ሰላም፣ እንዴት ናችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች፣ ይህ ከዓለም ዙሪያ የተገኙና ሊያዝናኑ፣ ሊያስገርሙ ብሎም ሊያስተምሩ ይችላሉ ያልናቸውን የተለያዩ ጉዳዮች ወደ እናንተ ከምናደርስባቸው ቪዲዮዎች አንዱ ነው።
ቪዲዮ ከተመቻችሁ ብቻ like በማድረግ አሳውቁን። የተሰማችሁን ደግሞ በ comment በማድረስና ቪዲዮ ለሌሎች እንዲደርስ share በማድረግ ብትተባበሩን ደስ ይለናል። እስካሁን የፈታ ዴሊ ቤተሰብ ካልሆናችሁ ደግሞ subscribe ማድረግ እንዳትረሱ።
ሁሉም የስራ አይነት የራሱ የሆኑና ከዛ ሙያ ውጭ ያሉ ሰዎች ብዙ የማያውቋቸው አንዳንድ ነገሮች ይኖሩታል። የአውሮፕላን አብራሪነትም የሚመስጥና ከጀርባው ብዙ እንቆቅልሾች ያሉት የስራ አይነት ነው። ይህም ለኛ ከስራ ውጭ ላለን ሰዎች ከዚህ ስራ ጀርባ ያሉትን ሚስጥሮችና ለየት ያሉ ነገሮች ለማወቅ እንድንጓጓ አንዱ ምክንያት ነው። በዚህ ቪዲዮ አንዳንድ የሚያስገርሙና የማንጠብቃቸውን በሙያው ካሉ ሰዎች የተገኙ ነገሮች አብረን እናያለን። ቁጥር 16፣ ፓይለቶች ጺም እንዳይኖራቸው ይከለከላሉ። አንዳንድ የአየር መንገዶች ፓይለቶቻቸው ጺም እንዳይኖራቸው ይከለክላሉ። ከዚህ ጀርባ ያለው ምክንያት emergency በሚኖርበት ጊዜ የኦክስጅን ማስኩን በትክክል አጥብቆ ለማሰር ጺሙ የሚያግድ በመሆኑ ነው። ፓይለቶችም ልክ እንደ ማንኛውም ተሳፋሪ የኦክስጅን ማስክ ማድረግ እንዳለባቸው አትርሱ። ነገር ግን አንዳንድ የአየር መንገዶች የኦክስጅን ማስኩ በትክክል እስከሰራ ድረስ ምንም ችግር የለባቸውም። 15፣ አውሮፕላን ውስጥ ያለው ቅዝቃዜ ለጤናችን ተብሎ ነው። በአሜሪካ የ testing እና material ኦች society በተደረገ ጥናት እንደተገኘው በአውሮፕላን ውስጥ ባለው የሙቀትና የአየር ግፊት እንዲሁም hypoxia በሚባለው ችግር ምክንያት በሚፈጠረው ራስን መሳት መካከል ቅርብ የሆነ ግንኙነት አለ። ይህ ችግር የሰውነት ህዋሳት በቂ ኦክስጅን ሳያገኙ ሲቀሩ የሚፈጠር ነው። በአውሮፕላን ውስጥ ያለው አየር በጣም ሙቅ ከሆነ ይህን ችግር ሊያስነሳው ይችላል። ለዛም ነው የአየር ሙቀቱ ቀዝቀዝ ያለ የሚደረገው። ስለዚህ በበረራችሁ ወቅት ሞቅ የሚያደርጉ ልብሶችን ለመልበስና ስለ ቅዝቃዜው ብዙም ላለመነጫነጭ ሞክሩ። ምክንያቱም ቅዝቃዜው ለራሳችሁ ተብሎ ነው። 14፣ አውሮፕላኖች በጭራሽ በቀጥታ መስመር አይበሩም። አንድ ትንሽ የሚገርም fact እንንገራችሁ። አንድ ቦይንግ 747 አውሮፕላን በበረራ ላይ ባለበት በእያንዳንዱ ሰዓት 11 ቶን የሚሆን ነዳጅ ያቃጥላል። ከፍታ እየጨመረ ከሆነ ደግሞ ይህ ቁጥር ከዚህም ይበልጣል። ስለዚህ በተቻለ መጠን አጭሩ መንገድ ይዞ ቢሄድ ይሻላል ብላችሁ ልታስቡ ትችላላችሁ። ነገር ግን አንዳንድ ረጅም በረራዎች ላይ ተሳፋሪዎች አውሮፕላኑ እየሄደ ያለበትን መስመር በዛው ሰዓት በካርታ ላይ ማየት ይችላሉ። እና ይህን የበረራ መስመር ከተከታተላችሁት አውሮፕላኑ በጭራሽ በቀጥታ መስመር እንደማይሄድ ልታስተውሉ ትችላላችሁ። ይልቁንም curve መንገድ እንደሚከተልና እንደውም አንዳንዴ zigzag እንደሚያደርግ ልታዩ ትችላላችሁ። ታዲያ ለምን መስመሩ curve ሆነ? ምክንያቱ መሬት ክብ ስለሆነች ነው። ካርታው ደግሞ flat ነው። ታዲያ zigzag ኡስ ለምን አስፈለገ ካላችሁ ደግሞ በድንገተኛ ሁኔታ ማረፍ ካለበት ወደ አየር ማረፊያው ለመድረስ በቂ ጊዜ እንዲኖረው የተወሰነ መስመር እንዲከተል በሚጠይቁ ልዩ የበረራ ህጎች ምክንያት ነው። የአየር ሁኔታውም የበረራ መስመሩ ላይ ለውጥ ይፈጥራል። 13፣ በረራ ላይ ጠንከር ያሉ ጫማዎችን ማድረግ ይመረጣል። Flight attendant ኦች ነጠላ ጫማዎችንና heel ጫማቸውን ትታችሁ ጠንከር ያሉ ጫማዎችን ብታደርጉ ይመርጣሉ። ለዚህ ደግሞ serious የሆኑ የደህንነት ምክንያቶች አሉት። እንደዚህ አይነት ጫማዎች አውሮፕላኑን በፍጥነት ለቆ ለመውጣት አስቸጋሪ ያደርጉታል። ዞሮ ዞሮ heel ጫማ ካደረጋችሁና የአደጋ ጊዜ መንሸራተቻዎችን መጠቀም ግዴታ የሚሆን ከሆነ ማውለቃችሁ አይቀርም። መንሸራተቻውን ሊበሱት ይችላሉ። 12፣ ፓይለቶችና የበረራ ተቆጣጣሪዎች ሁሌም መደበኛ ቋንቋ አይጠቀሙም። የበረራ ተቆጣጣሪዎች ፓይለቶችን በሁሉም በዓላት እንኳን ደስ አላችሁ የማለት ልማድ አላቸው። ለምሳሌ በገና ወቅት አንድ ፓይለት አራት ወይም አምስት በረራዎች ሊኖሩት ይችላሉ። ይህም ማለት እስከ 2000 የሚደርሱ ሰዎች Merry Christmas ይሉታል ማለት ነው። የጀርመን የእግር ኳስ ብሔራዊ ቡድን ዋንጫ የበላ ጊዜ ደግሞ ሁሉም የበረራ ተቆጣጣሪዎች ለሱና ለበረራ ቡድኑ እንኳን ደስ አላችሁ እንዳሉት አንድ የሉፍታንዛ ፓይለት ያስታውሳል። 11፣ አንድ አማካይ ሰው በፍጹም አውሮፕላን ማሳረፍ አይችልም። የ action ፊልሞች ላይ አንድ ከድፍረትና ትንሽ ቅልጥፍና ውጪ ምንም የሌለው መደበኛ ሰው ዘሎ የአውሮፕላኑ cockpit ውስጥ ገብቶ ባዶውን አውሮፕላን በጀግንነት ሲያሳርፈው እናያለን። ይህ ግን የሆሊውድ ህልም ነው እንጂ በእውነተኛው ዓለም የማይቻል ነው። አንድ ሰው ምንም genius ቢሆንና ከ ground control የሚመጡለትን ትዕዛዞች በሙሉ ለመቀበል ቢችል እንኳን በአንዲት ቀላል ነገር ምክንያት የመውደቁ ዕድል ሰፊ ነው። ይኸውም ውጥረት ነው። በእርግጥ ከዚህ በፊት ፓይለቱ በማይችልባቸው ሁኔታዎች ውስጥ መደበኛ አማተር ሰዎች ትናንሽ አውሮፕላኖችን ያሳረፉባቸው ጊዜዎች አሉ። ነገር ግን አንድም ጊዜ professional ያልሆነ ሰው jumbo size ያላቸውን commercial አውሮፕላኖች በተሳካ ሁኔታ አሳርፎ አያውቅም። 10።
የበረራ መዘግየት ተጓዦችን ብቻ ሳይሆን የበረራ አስተናጋጆችንም ጭምር ያስተጓጉላል። የበረራ አስተናጋጆች የሚከፈላቸው በበረሩበት ሰዓት ብቻ ነው። በመሬት ላይ የሚያሳልፉት ሰዓት አይቆጠርም። በአየር ማረፊያ ውስጥ ላሳለፉ ጊዜም የሚኖራቸው ትንሽ አበል ብቻ ነው። 9. ፓይለቶች ወደ መጸዳጃ ቤት የሚሄዱት በተራ ነው። አንድ ፓይለት መጸዳጃ ቤት መጠቀም ካለበት አንድ የበረራ አስተናጋጅ ከሌላኛው ፓይለት ጋር ሆና የመጀመሪያው ፓይለት ወደ ቦታው እስኪመለስ መጠበቅ አለባት። ይህ የሚደረገው ለምሳሌ ሁለተኛው ፓይለት ድንገት ራሱን ቢስት ሌላኛው ፓይለት በወጣበት ተቆልፎበት እንዳይቀርና እንደዚህ የመሳሰሉ ችግሮች እንዳይኖሩ ለመከላከል ነው። አንዳንድ አውሮፕላኖች ለበረራ ቡድኑ ብቻ የሚያገለግሉ መጸዳጃ ቤቶች ያሏቸው ሲሆን አንዳንዶቹ ግን ይህን ቦታ በወንበር በመሙላት ፓይለቱ መጸዳጃ መጠቀም ካለበት ከተሳፋሪዎች ጋር ተራ መጠበቅ ይኖርበታል። ብዙውን ጊዜ ይህ ሲሆን ሰዎች ማን አውሮፕላኑን እያበረረ ያለው ብሎ ሲሸበሩ ይታያል። 8. የአውሮፕላን ምግብ አይጣፍጥም፣ ጥፋቱ ግን የማንም አይደለም። ጣዕም የሌለው የአውሮፕላን ምግብ የሳይንስ ጉዳይ እንጂ የማንም ጥፋት አይደለም። በትላልቅ ከፍታዎች ላይ የአፍንጫችን አሰራርና የምላስ መቅመሻ ሕዋሳት ሊያታልሉን ይችላሉ። በዚህ ላይ ደግሞ ዝቅተኛው የአየር እርጥበት መጠን፣ በአውሮፕላን ውስጥ ያለው የጩኸት መጠንና ዝቅተኛ የአየር ግፊትም ትልቅ ሚና ይጫወታሉ። ለምሳሌ በአውሮፕላን ውስጥ ያለው አየር በመሬት ላይ ካለው በ15% ደረቅ ያለ ነው። ለሚሰማን ምቾት የማይሰጥ የሰውነት ውሃ ማለቅ ስሜትና ከፍተኛ የአፍንጫና የአፍ መድረቅ ምክንያቱ ይህ ነው። 7. ምቾት ያላቸው ልብሶች ጤናችሁን ለመጠበቅ ይረዷችኋል። በአውሮፕላን ስትጓዙ ምቾት የሚሰጡና አየር የሚያስተላልፉ ጨርቆች ያሏቸውን ልብሶች ምረጡ። ይህን ማድረግ እንቅልፍ ለመተኛት በምትሞክሩበት ጊዜ በጣም ይጠቅማችኋል። በተጨማሪም ለቀቅ ያሉ ልብሶችን መልበስ deep vein thrombosis የሚባለውን የደም መርጋት ችግር ለመከላከል እንደሚረዳ አስታውሱ። Formal የሆኑ ወይም ጥብቅ የሚያደርጉ ልብሶች የደምን መርጋት እድል ያሰፉታል። በቀንም ቢሆን ካፌን ላለመውሰድ ሞክሩ። ማታ በቀላሉ ለመተኛት ይረዳችኋል። የጆሮ መድፈኛና sleeping mask ም እንዳትረሱ። 6. ፓይለቶች ከበረራ አስተናጋጆች ጋር የሚነጋገሩት ጥይት በማይበሳው በር በኩል ነው። የኮክፒቱ በር ጥይት የማይበሳው እንደሆነ ታውቁ ነበር? ጥይቶችንና ትናንሽ የእጅ ቦምቦችንም ሳይቀር እንዲከላከል ተደርጎ ነው ዲዛይን የሚደረገው። በሩ በተጨማሪም የበረራ ቡድኑ ብቻ በሚያውቀው የመክፈቻ ኮድ የሚከፈት keypad አለው። ኮዱ በተሞላ በ120 ሰከንዶች ውስጥ ፓይለቱ ምላሽ የማይሰጥ ከሆነ የበረራ ቡድኑ በሩን መክፈት ይችላል። ይህ የበረራ አስተናጋጆቹ በ cockpit ውስጥ ወዳለው ፓይለት በተቻለ ፍጥነት መግባት በሚኖርባቸው ድንገተኛ ሁኔታዎች ውስጥ በጣም ወሳኝ ነው። በዛ ላይ ይህ ጥብቅ security የአውሮፕላን ጠላፊዎችን ከ cockpit ውጪ ለማድረግ አስፈላጊ ነው። በዕለት ተዕለት ሁኔታ ውስጥ የበረራ አስተናጋጆቹ በስልክ ፓይለቶቹን check ያደርጓቸዋል። በቀን ከሆነ በየ40 ደቂቃው፣ በማታ ደግሞ በየ20 ደቂቃው። ይህን በማድረግ ፓይለቱ ብዥ ማለት ወይም ጤና ያለመሆን ስሜት እየተሰማው እንዳልሆነ ማረጋገጥ አለባቸው። አምስተኛ፣ ከሁሉም መንገጫገጭ የሌለበት መቀመጫ ክንፉ ላይ ወይም ክንፉ አካባቢ ያለው ነው። የሚበር አውሮፕላንን እንደ መጫወቻ ሚዛን ማሰብ ትችላላችሁ። አውሮፕላኑ ቁልቁል ሲምዘገዘግና ሲያዞር አንዳንዶቹ አካሎቹ ከሌሎቹ የበለጠ ይወዛወዛሉ። ከሁሉም የሚንገጫገጩት መቀመጫዎች ያሉት ከጀርባ ነው። ስለዚህ ያለምንም መወዛወዝ ቀጥና ጸጥ ያለ በረራ የምትፈልጉ ከሆነ ከመሃል ተቀመጡ። በአውሮፕላኑ ቦታዎች ውስጥ ሌሎችም የሚገርሙ ልዩነቶች አሉ። ለምሳሌ ከሁሉም ቦታ ይልቅ አዲስ አየር ያለው ወደ ፊት ለፊት አካባቢ ነው። ከሁሉም ሙቀት ያለበት ቦታ ደግሞ ከኋላ ነው። ስለዚህ እናንተም ቅድሚያ የምትሰጡትን ነገር በመወሰን ቦታችሁን ምረጡ። 4. አውሮፕላኑ ከተጠለፈ ለአየር ማረፊያው የሚሰጥ የሚስጥር ምልክት አለ። ደግነቱ ይህ ብዙ ጊዜ የሚከሰት ነገር አይደለም። ከተከሰተ ግን ፓይለቶቹ በሚያሳርፉበት ጊዜ ለአየር ማረፊያው ልዩ ምልክት ይሰጣሉ። የክንፉን ታጣፊ ወደ ላይ አድርገው ይተዉታል። ይህ አውሮፕላኑ ላይ አንድ ጥሩ ያልሆነ ነገር እየተፈጠረ እንደሆነ የሚያሳይ ምልክት ነው። 3. አንዳንዴ ኃይለኛ አስተራረፍ የሚያሳርፉት አውቀው ነው። በመጥፎ የአየር ሁኔታ ውስጥ አውሮፕላኑ ኃይለኛ አስተራረፍ ካረፈ ፓይለቱ ለማጅ ነው ወይም አይችልም ማለት አይደለም። እንደውም አውቀው ይህን የሚያደርጉበት ጊዜ አለ። ማረፊያው በውሃ የተሸፈነ ከሆነ የሸፈነውን ውሃ ሰብሮ ለማለፍና መንሸራተትን ለመከላከል አውሮፕላኑ በኃይል ማረፍ አለበት። አለዚያ በአውሮፕላኑ ማረፊያ አካልና በመንገዱ መካከል ውሃው እንደ ማለስለሻ በመሆን አውሮፕላኑ ከቁጥጥር ውጭ እየተንሸራተተ እንዲሄድ ሊያደርገው ይችላል።
በእርጥብ መንገድ ላይ በፍጥነት አሽከርክራችሁ የምታውቁ ከሆነ ይህ ሐሳብ ይገባችኋል። 2. በሌሊት በሚያርፍበት ጊዜ የውስጥ መብራቶች ደብዘዝ የሚደረጉበት ምክንያት አለ። የአውሮፕላኑ የውስጥ መብራት ደብዘዝ ማለቱ ተሳፋሪዎች ውጪ ላይ ካለው ጨለም ያለ የምሽት ብርሃን ጋር እንዲለማመዱ ይረዳቸዋል። በ emergency ጊዜ ማብራቱን ማብራት የተከለከለ ነው። ምክንያቱም ለማንኛውም የተሳፋሪዎች አይን ጨለማውን እንዲለማመድ ተብሎ ነው። ሌላኛው ምክንያት ደግሞ ኃይል ለመቆጠብ ነው። 1. በኦክስጅን ማስክ ውስጥ ያለው ለ15 ደቂቃ ብቻ የሚሆን ኦክስጅን ነው። በማስኮች ውስጥ ያለው የኦክስጅን መጠን ለሩብ ሰዓት የሚበቃ ብቻ ነው። ነገር ግን ልትጨነቁ አይገባም። ይህ ጊዜ ፓይለቱ አውሮፕላኑን በ normal ሁኔታ መተንፈስ ወደምትችሉበት ከፍታ ለማውረድ በደንብ የሚበቃ ጊዜ ነው። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።